አረ የአማራው ነገር ግራ ያጋባል bro። ምን አይነት ወሬ የሆነ ህዝብ ነው በእናትህ፣ ግራ የገባው ህዝብ ነው በፈጠረ። እኛ እድሜ ልካችንን ጀዋር አሸባሪ ነው፣ ጀዋር አሸባሪ ነው፣ ጀዋር አሸባሪ በልልኝ ይላል። Nigga፣ አረ እንፈር፣ አረ እንፈር በእናትህ፣ አረ shame ነው፣ አረ እናስተውል። አንድ ቀን ተሳድበው ያውቃሉ ወይ? እኛ ጀዋርን አሸባሪ እንላለን። ጀዋር አሸባሪ ነው፣ ጀዋር እንዲህ ነው፣ ጀዋር እንዲህ ነው ምናምን ትላለህ። ጀዋር ያለውን መዋቅር ሰርተሃል? ጀዋር አሸባሪ ነው ስትል ጀዋር ያለውን መዋቅር ሰርተሃል ወይ? ጀዋር እኔ ወንድ ልጅ ይምራኝ፣ ጀዋር ይምራኝ። እኔ የምነግርህ እንደዛ ነው። ወንድ ነው እንዴ? ወንድ ልጅ አደንቃለሁ እኔ። አሸባሪ ነው በለኝ፣ ወንድ ነው። ጀዋር አህመድ ቢመራኝ ይሻላል። ጀዋር አህመድ አሸባሪ ነው፣ ጀዋር አህመድ ይታሰርልኝ። ጀዋር አህመድ ያለውን መዋቅር አለ ወይ? ጀግና ነው፣ ወንድ ነው። ጀዋር አህመድ ጀግና ወንድ ወንድ ወንድ፣ እናቱ እ ብላ ነው የወለደችው። Bring back የጀዋር እናትን መልሱልኝ ብለህ ለምን አትወጣም? አማራ እናቱ አርሲ ናት ያለችው፣ አሁንም አማራ ናት፣ ክርስቲያን አማራ ናት፣ የሸዋ ሰው ናት፣ መንዝ ናት። ለምን እናቱን ሄዳ አታስመልስም? አታስመልስም?
ሽንት ጨርቅ ሴቱ ይቀጠቅጣል። የትግሬ ሴት አረና በላል እየነገርኩ ነው። አረና የታገቱት አማሮቹ ራሱ አይመለሱም፣ አይመለሱም። እንዴ ትቀልዳለህ እንዴ? እንዴት ነው የሚመለሱት? ወንድ እኮ ነው ያገኙት። እነ ጃልማሮ ናቸው እኮ። በተፈጥሯ ሴት ልጅ ወንድ ትወዳለች። ወንዳ ወንድ ትወዳለች። እነ ጃልማሮን ቀምሳማ አትመለስም። የነ ጃልማሮን ወንድነት ቀምሳ ስትመለስ አስበው። አረ ከቻላችሁ እናንተም ኑ ነው የምትል። አይመለሱላችሁ። ቺኮቹ አይመለሱ። ወታደሮች ናቸው፣ ሽፍታ ናቸው። አርደው ምን ብለው ነው ጥብሳ ጥብስ የሚበሉት ምናምን ነገር። ቺኮቹ አይመለሱም። ኦሮሞ ወንድ ቀምሷት የተመለሰች የአማራ chick ካለች መልሱልኝ። የለችም፣ የለችም። እዛው ነው የምቀረው። እኔ ማንነቷን ራሷ የአማራ chick they really like dick, bro፣ ይወዳሉ። የአማራ ሴት ሆዷን አልጋዋን ሁለቱን ካመቻቸላት የትም ትሄዳለች። ችግር የለባትም። አዮ ትገባ ባህር ውስጥ ትገባለች። ችግር የለባትም። አረብ ሀገር ማየት ትችላላችሁ። የአማራ ሴት የወሎን ሴት ማየት ትችላላችሁ። እዛ አረብ ሀገር ላይ እዚህ ጥቁር አሜሪካዊ ማን ላይ እንደሚያላግጥ እንደሚጨፍርባቸው እናውቃለን። ናይጄሪያዊ ምናምን ነገር እንደሚላገጥ ሰው የአማራ chick ሆዷን ከሞላች በዛ ላይ ወለጋ ናት። ወለጋ ቂቤ አለ። ወሬያም ናችሁ፣ ወሬ ብቻ ናችሁ። አማራ ወንድ ነኝ ከሚመራኝ አማራ ሲሰበሰብ በጭንብል ነው የሚሰበሰበው። እስክንድር ይመጣል፣ በኢትዮጵያና cover ጭንብሏን አርጋ ትገባለች። አማራ ለምን ተዳቅሏላ፣ ተናፍቷል። ሃይማኖት ላይ ትደበቃለህ። አማራ ኦርቶዶክስ ላይ ትደበቃለህ። ልቀቀውና ኦሮሞ ኦርቶዶክስ መመስረት okay ማለት ትችላለህ እኮ። ተደብቀ በጭንብል፣ በኦርቶዶክስ ጭንብል፣ በኢትዮጵያነት ጭንብል፣ ጭንብልን አውልቅ፣ ፊትህን ገልጸ በኢትዮጵያነት ጭንብል፣ በኦርቶዶክስ ጭንብል፣ በኦርቶዶክስ ሰልፍ የሚወጣው አብዛኛው አማራ ነው። እኔ የኦሮሞ ኦርቶዶክስን 100% እቀበላለሁ። 100% ቢሆኑ ምን ችግር አለ? ይሁኑ። በራሳቸው ማምለክ፣ የራሳቸው መዋቅር፣ ሳንቲማቸውን መጣል ምናምን የሚፈልጉ ከሆነ ይሁኑ። So ኢትዮጵያ ውስጥ ያለው ትክክለኛው ትግል የብሔር ትግል ነው። የሃይማኖት cover up የሚያደርገው የዲቃላ ማህበረሰብ ነው። ዲቃላው ነው cover up የሚያደርገው። ለኦሮሞነቱ የሚጮህ ቄስ አለ፣ እሱም ካድሬ ትላላችሁ። ለኦሮሞነቱ የሚጮኸውን ዲያቆን ካድሬ ትላለህ። ለኦሮሞነቱ ኦርቶዶክስነቱ ነው የጮህ ምን አገባ አማራ? ስም ትሰጣለህ። በላይ ካድሬ በላይ ቀውስ በላይ እያልክ ትሰጣለህ። እኔ shame ነው የያዘኝ። Nigga፣ ምን አገባን? እኔ አማራው የአማራን ቄስ አልወደውም። ለምን? አብዛኛው ጭምብላም ነው። አብዛኛው ጭምብሉን ለብሶ ነው የሚመጣው። ሰው አይፈልግም። እኔ ቄስ በላይ he's right። ምን አረገ ቄስ በላይ?
Tell me ቄስ በላይ ምን አደረገ? እኔ ለኦሮሞ ህዝብ ኦርቶዶክስ ቆማለሁ ማለት ችግር አለው? So እነ ቄስ በላይ ማድነቅ መውደድ እችላለሁ። ከዚህ በኋላ አደንቃቸዋለሁ። የባቢሎን ታሪክ የሚያምኑ፣ አዎ ኦሮሞ ኦርቶዶክስ ነን የሚሉ፣ አማራው ቄስ ጋር ስትሄድ እኔ ኢትዮጵያዊ ቄስ ነኝ የሚል፣ በዘር አልከፋፈልም የሚል፣ በዘር መከፋፈል አይደለም፣ recognition ነው። ኦሮሞኛም ኦርቶዶክስ ውስጥ መሆን ዘረኞች አይደሉም እነሱ። እኛ የራስን ነገር develop እንደማድረግ እነሱ ጋር ለአጭን እያንጠባጠብ ሄደዋል። ጀዋር አህመድ አረን አስበላክ፣ ምን አመጣክ? ምንም። ኢትዮጵያ አንድ ናት፣ አንድ ናት ኢትዮጵያ ምናምን የሚልህ አለ። አንድ ሆነ አይደለም እኮ፣ አውቀዋል እኮ አንድ እንዳልሆነች ያውቀዋል። እሱ ራሱ አንድ አይደለም። ውስጡ የሚያስበው ያን ነው። ኦሮሞም ነኝ አማራም ነኝ ምናምን ልክ ሲጽፍልህ እዚህ ጋር አንድ ናት ኢትዮጵያ፣ ኢትዮጵያ አንድ ናት። ከየት ጀምሮ የነበረ አንድ ናት ኢትዮጵያ? የትኛው ኢትዮጵያ? አንድ ሀገር፣ አንድ ኢትዮጵያ፣ አንድ ባንዲራ፣ አንድ ትላለህ። ከዓለም ጋር የማይሄድ፣ ከዓለም ስልጣኔ ጋር የማይሮጥ ማህበረሰብ አማራ አይደለም፣ never አይደለም። Automatically በቤተ ክርስቲያን ነው የሚደበቀው። ኦሮሞች ቤተ ክርስቲያን ገብተው እንዲያደርጉ አይደለም፣ ሮጠ ገብተህ ነው። አንተማ አማራ ሆነ ራስን ፔንድ አድርገህ የምትቆም ከሆነ ጠቡ የሚሆነው ቤተ ክርስቲያን ሳይሆን ሜዳ ላይ ነበር የሚሆነው። No፣ ሮጠ ቤተ ክርስቲያን ትገባለህ። ሲያሯሩጡ ሮጠ ቤተ ክርስቲያን ትገባለህ። So ሮጠ ቤተ ክርስቲያን አድነኝ ገና አድነኝ እያልክ ሮጠ ትገባለህ። መደበቂያ አታርገው ቤተ ክርስቲያንን፣ ማምለኪያ ቦታ ነው። አለቀ።